ናታን ቤዛን በጥፊ መታት። ከአሁን በኋላ የኔን ጨረቃ ትናገሪና አንላቀቅም አላት። እሷን በንዴት እንደውም ከዚህ ቤት ውጡ ሁላችሁም ብላ ጮኸችባቸው። ማንም ከዚህ ቤት አይወጣም፣ ቤታችንን እንደምንም ብለን ሳናስመለስ ከዚህ ቤት ማንም አይወጣም፣ አርፈሽ ተቀመጭ አላት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አብሮነታችሁን ግለጹልኝ። ነባሮች share like እያደረጋችሁ አበረታቱኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። በሀረግ ድራማ። የሀረግ ድራማ እጅግ በጣም ደስ የሚልና ዘና የሚያደርግ ድራማ ነው ማለት ነው። ክፍል 49 ላይ ደርሰናል። እንግዲህ በባለፈው ሳምንት በባለፈው ክፍል እንግዲህ ያቆምነው ያፌት ናታንን አግቶት መኪና ውስጥ እንዳስተኛውና ኤፍራታን ቶሎ ድረሽለት፣ አንቺ ታልደረሽለት በህይወት አይገኝም እያላት ነበረ። እንግዲህ ኤፍራታም ፍቅር አይደል ለፍቅሯ ስትል ራሷን መስዋዕት አድርጋ ስትበር ሄዳ ነበረ። ስትሄድም እንግዲህ መኪናውን ቆልፎበት ተላው ላይ ቁጭ ብሎ ነበረ ያፌትን ያገኘችው። የታለ የታለ የኔ ናታን እያለ ስትጠይቀው ሁኔታ አልፈቀድኩልሽ ማየታችም እያላት ነበረ። እንግዲህ መኪናውን ከፍቶ ሲያሳያት እኔ ባንቺ አልጨክንም፣ ያንቺን ባሲረግፍ ደስ አይለኝም አለ። እንደጠረጠርነው ያፌት ኤፍራታን ወዷታል። ኤፍራታን አፍቅሯታል። በፍቅሯ ተንበርክኳል ማለት ነው። በቤታቸው መጥቶ ስለሷ ጀግንነት ሲገልጽና ሲያወራ ድሮም እንዲያፈቀራት ጠርጥረን ነበረ። ደግሞ ይፋ አደረገልን ማለት ነው። እንግዲህ ኤፍዬም መኪናው ተከፍቶ ናታንን ስታየው በጣም አዘነች። እያየች እኔ ናታን እያለች ፊቱን እያሻሸችው በነበረበት ሰዓት በጣም ተናደደ። በጣም ስሜታዊ ሆኖ በእጁ ገፍትሮ ወደዛ ወረወራት። ከአሁን በኋላ እንደዚህ ልትይ አልፈልግም፣ በጣም ቀናለሁ፣ በጣም እናደዳለሁ። የኔ ናታን ብለሽ ስትጠሪው በጣም እናደዳለሁ አላት። አይደል እንግዲህ ስለሚያፈቅራት ነው እሱ እንዴ ስትል እሱ በጣም የሚቃጠለው ማለት ነው። ያፌትም ቢሆን ናታንን አቶ ናታን ካሁን በኋላ ጓደኝነታችን ስላለቀ እዚህ ጋር ስላለቀ ጥላትነታችን በይፋ ይቀጥላል። ኤፍራታን አግብቼ የራሴ የግሌ ሚስት አድርጌ አስቀምጣታለሁ እያለ በጣም እየተፎከሰና በራሱ የተማመነ በቃ ፈጣሪውን የረሳ በራሱ በአሽከሮቹ በማንነቱ የተጎራ ሰው ስለሆነ ስለዚህ እሱ በራሱ እንጂ የሚተማመነው ፈጣሪ ይረዳኛል የሚለው ነገር ስለማያሳስበው ራሴ ገንዘብ አለኝ፣ ሰው አለኝ፣ የራሴ በራሴ መንገድ ይጓዛለሁ ስለሆነ የሚለው እንደዚህ እያለ እንግዲህ በሀፌት በናታን ላይ የዛተበት በነበረ ሰዓት ነበረ የመጣችው ኤፉ ማለት ነው። በዛ ሰዓት እንግዲህ አንቺ እኔን ካገባሽኝ ሁሉም ሰው ነፃ ይወጣል። ናታንም ቢሆን የናታን ቤተሰብም ቢሆን እዛ ጋር የታገቱ ሴቶችን ቢሆኑ ነፃ ይወጣሉ። ስለዚህ አንቺ እኔን አግቢኝ፣ እዚህ ወረቀት ላይ ፈርሚ አላት። እሷም እንግዲህ ይህ ሁሉ ሰው በእኔ ምክንያት ነፃ ከወጣ እኔ እፈርማለሁ ብላ እያለቀሰችን ቢሆን ወረቀቱን ተቀብላ ልትፈርም ባለችበት ሰዓት ናታን ከመኪናው ወርዶ ሀፌትን በድንጋይ ጭንቅላቱን ብሎ መሬት ላይ ዘረረው። በዛን ሰዓት እንግዲህ ኤፍራታ አላመነችም ነበረ። የኔ ናታን ብላ ተነስታ አቅፍ አደረገችው። በዛን ሰዓት ተቃቅፈው እንግዲህ አመለጡ ማለት ነው። ያፌት መንገድ ላይ መሬት ላይ እንደተዘረረ ኤፍራታና ናታን ሮጡ። ወረቀቱን ረስቶት ሄዶ ነበረ። ተመልሶ ወሰደው። ደስ የሚለው ነገር ወረቀቱን መውሰዱ ነው። ወረቀቱን ባይወስደው ኖሮ ኤፍራታ ሚስቴ ናት፣ ይሄ የፊርማ ወረቀታችን ነው፣ የጋብቻ ወረቀታችን ነው ብሎ ቢከሳቸው ያገኛቸው ነበር ማለት ነው። አሁን ላይ እንግዲህ የሀፌት ነገር መላው ጥፍት ብሎታል። መውጫው ቀዳዳው ነው የጠፋው። ሁሉም ነገር ጨለማ ሆኖበታል። ጓደኛዬ ነው ያለው ናታንም ጠላት አድርጎታል። ከአሁን በኋላ እንግዲህ ምን ይውጠው ይሆን? የት ይገባ ይሆን? ሁኔታውስ እንዴት ይሆን ይሆን? ጼንም ቢሆን ያዙልኝ ብሎ ወደ አሽከሮቹ ሲደውል፣ ቢንያምንም ያዙልኝ ብሎ ወደ አሽከሮቹ ሲደውል፣ ዳጊንም ያዙልኝ ብሎ ወደ እነሱ ሲደውል በሁሉም ቦታ አልተሳካለትም። ሁሉም አምልጠው ነበረ። እንግዲህ ፈጣሪን የያዘ ሰው መቼም ቢሆን ስኬታማ ነው የሚሆነው። እሱም የተማመነው በሰዎቹ በራሱ በማንነቱ እንጂ በፈጣሪው አይደለም። እነሱ ግን አምልጠዋል። ሌላው እንግዲህ ኤፍራታ ያላወቀችውን ነገር ዳግም የገነት ልጅ መሆኑን አታውቅም ነበረ። የገነት ልጅ መሆኑን እየቀባጠረ እየነገራት ነበረ። እንዴት እንደዚህ ሊሆን ይችላል? ይህ ነገር ግን አጋጣሚ ነው ወይስ እንዴት ነው?
ዳግም የገነት ልጅ ነው እንዴ እያለች በጣም እየተደናገጠች ነበረ። እንግዲህ እስካሁን አላወቀችም። ገኒ የኤፍራታ እናት ናት። ገንዬ ደግሞ ኤፍራታ እኔ እናትሽ ነኝ ብላ አልነገረቻትም። ጽዮንና ናታን ያውቃሉ፣ ሌሎቹ ባያውቁ። እስካሁን ግን ኤፍራታ አልሰማችም። ይህንን ስትሰማ ምን ይሰማት ይሆን? ምን ትል ይሆን? ቢንያምና ጽዮን እንግዲህ ከቤት መጥተው እያወሩ እየተጨናነቁ ባለበት ሰዓት ኤፍራታና ናታን የት ሄደው ነው ቀሩ እኮ እያሉ በጣም በተጨናነቁበት ሰዓት ሉሊት ነበረች። ሉሊት ታስቀኛለች፣ በጣም ዘና ነው የምታደርገኝ። እነዚህ ሰዎች ሴላ ምን ሆነዋል እያለች ብቻዋን እያወራኝ ነበረ። ምንድን ነው የተፈጠረ ነገር ያለ ይመስለኛል። ወይኔ በቃ አለቀልኝ፣ ወይኔ በቃ ካሁን በኋላ ህይወቴ ጽዮን ሆነ በቃ እያለች በጣም እንግዲህ አንዳንድ ጊዜ መጥፎ ነገር ስንሰራ፣ መጥፎ ነገር በህይወታችን ስንሰራ፣ በሰዎች ላይ ተንኮል ሰርተን ምንም እንቅልፍ አይወስደንም። ያ ሰው አጠገባችን ያለው ሰው በመልካም ነገር ራሱ ቢያወራ፣ ስለ ራሱ ጉዳይ ራሱ ቢያወራ ስለኛ ያወራ ነው የሚመስለን። ምክንያቱም እኛ መጥፎ ነገር ሰርተናል፣ ወንጀል ሰርተናል፣ ሰው በድለናል፣ ሰው አስቀይመናል። አሁን ሉሊትም ምንም ነገር መልካም ነገር ቢያወሩ ጽዮንና ኤፍራታ ምንም ቢሆን እዛ ቤት ቢወራ የሚወራው ስለ እኔ መጥፎ ነገር ሊያግቱኝ ነው፣ ሊገሉኝ ነው፣ ሊሰቅሉኝ ነው የምታስበው ይሄንን ነው። ምክንያቱም እንግዲህ ከያፌት ጋር ሆና የሰራችው ወንጀል ሁላችንም እናውቃለን። ስለዚህ ወገኖች የቻልነውን ያክል ለሰው መልካም እንሆን፣ የቻልነውን ያክል ለሰው መልካምን እናስብ፣ የቻልነውን ያክል አስመሳይነትን ቀርፈን ራሳችንን አስተካክለን ከሰው ጋር በሰላማዊ መንገድ በንጹህ ልብ እንኖር። እንግዲህ ጽዮንና ቢንያም እየተጨናነቁ በነበሩበት ሰዓት ኤፍራታና ናታን ተያይዘው መጡ። መጥተው በሰላም ቁጭ ብለው ሰላም ተባብለው እያወሩበት ባሉ ሰዓት ቤዛ ከፎቅ ትወርዳለች። ናታንና ኤፍራታ እጅ ለእጅ ተያይዘው ቁጭ ብለው ነበረ። አንቺ የኔን ናታን አቅፈሽ ተቀምጠሻል፣ በቃ ጀመረሽ፣ ካሁን በኋላ ልትወስጂው ነው በቃ እያለ እንደለመደች አሁንም በኤፍራታ ላይ ስትጮህባት ናታን በንዴት ተነስቶ ካሁን በኋላ የኔን ጨረቃ ምንም ነገር ልታያት አልፈልግም፣ ደግሞ ያገባሁሽም የአባትሽን ገዳይ ፈልጌ ላገኝልሽ፣ ንብረትሽን በእኔ ስም ልታዞሪ ነበረ። የአባትሽንም ገዳይ አግኝቼልሻለሁ፣ ንብረቴንም አዙረሻል። ስለዚህ እኔና አንቺ ግንኙነት የለንም ካሁን በኋላ ሲላት፣ አረ ነው እንዴ? እንደዚህ ነው እንዴ የታሰበው? እንደዚህ ነው እንዴ የታቀደው? አንተ ስሜት ተለዋዋጭ ነው እንጂ አሁን ትናንትና ከኔ ጋር በፍቅር ከንፈህ ዛሬ ደግሞ ጨረቃ ትላለህ እንዴ ስትለው ኤፍራት እህቱ ጽዮን ብድግ ብላ አይ ወንድሜ አንተ ኤፍራታን አልጠላሃትም፣ መድኃኒት አብልታህ ነው የጥንቆላ ስራ ሄዳ አምጥታ በላችህ እንጂ በመድኃኒት ታስረህ ነው እንጂ አንተ ኤፍራታን አልጠላሃትም አለችው። በዚህን ሰዓት ቤዛ ተናዳ አንቺ በረሮ ብላ ስትሰድባት አርፈሽ ተቀመጭ፣ እህቴን ምንም ልትናገሪያት አልፈልግም ካሁን በኋላ አላት። አረ ነው እንዴ እንደዛ ነው እንዴ ስትለው አዎ ነው፣ ካሁን በኋላ የኔ ጨረቃንም ቢሆን እህቴንም ቢሆን ልትናገሪብኝ አልፈልግም አላት። እንደውም ካሁን በኋላ ከዚህ ቤት ውጡልኝ፣ ሁላችሁንም እዚህ ቤት ማየት አልፈልግም አለችው። በዚህን ሰዓት በሀቤትም ምክንያት የተናደደው በቤዛም ምክንያት የተናደደው ናታን በጥፊ መታት። ቤዛ በእርግጥ ይገባታል፣ እንደውም ሲያንሳትም። ምክንያቱም ብዙ ጊዜ ተተንኮል አትወገድም። ብዙ ጊዜ ተንኮልን ትደጋግማለች። የሰው ልጅ መቼም የሆነ ጊዜ ይሳሳታል። ተንኮልም ይሁን መጥፎ ነገር ሊሰራ ይችላል። ላኪን ግን ተዛ ተስህተቱ ይማራል፣ ማንነቱን ይቀይራል። ቤዛ ግን አትቀየርም፣ ሁሌ ያው ናት። ከአሁን በፊት የሰራችው ተንኮል ሁሉ አልሳካላት ሲል አይ በተሳሳተ መንገድ ላይ ነው ያለሁት፣ ራሴን መቀየር አለብኝ ብላ አልተወችም። ያ ሁሉ ነገር ሲያቅታት ደግሞ አሁን ወደ ጥንቁልና ሄዳለች። አሁን ጥንቁልናውም ደግሞ ሲያቅታትና ናታን ወደ ኤፍራታ ሲመለስባት አሁን ደግሞ እነሱን የቤቱን ሰው ሁሉ ለማስወገድና ናታንን የራሷ ለማድረግ እያሰበች ነው። ይህ የማይሆን ጉዳይ ነው። ናታን ሙሉ ቤተሰቡን አጥቶ መቼም ወንጀለኛ የወንጀለኛ ነው። በሰላም እንቅልፍ አይወስደው። የሆነ ጊዜ መጠርጠሩ ማወቁ ስለማይቀር ወይ ምናልባት እስከ መጨረሻው ልትወገድም ትችላለች። ናታን እህቱን ኤፍራታን አጥቶ መኖር አይችልም። በጣም ነው የሚወዳቸው። ስለዚህ አሁን ቤዛ አሁንም ቢሆን በተሳሳተ መንገድ ነው እየሄደች ያለችው። ስህተትን በስህተት አይታረምም ወገኖች። ታሳለፍነው ስህተታችን አይ በቃ ይሄ ነገር እዚህ ጋር ይቁም ብለን መቋጨት ነው ያለብን እንጂ ስህተትን በስህተት ማረም በጭራሽ አይቻልም።
ውድና የተከበራችሁ የቻናሌ ቤተሰቦች የዛሬ ቪዲዮ እዚህ ጋር ይበቃናል። በሌላ ቪዲዮ ተመልሰን እስከምንመጣ ቸር ሰንብቱልኝ። Bye bye።